እነሱን መጠቀም የምትችለው ለእነሱ ቦታ ስትሰጥ ነው። እነሱ ሀገር ያድናሉ ብዬ አምናለሁ። በጣም ብዙ ቁም ነገር ያላቸው፣ ማሰብ የሚችሉ ትልልቅ ልጆች አሉ። ለሚገባው ትውልድ የሚገባውን ቦታ መስጠት አለባቸው ብዬ አምናለሁ። Because ይሄ ትውልድ በጣም ቦታ ይገባዋል። ለዚህ ትውልድ ነው ማንም ሰው ማሰብ ያለበት። ይሄ ፖለቲካ አይደለም። አንዳንድ ጊዜ ይህንን ፖለቲካ ውስጥ መክተት ኃጢአት ነው። አሁን በይቅርታ ውስጥ መታጠብ አማራጫችን ነው ያለን የነበረንም ነው። ግን አሁን ደግሞ ምንመዛት የመጨረሻ ካርድ መሆን አለባት። በቃ እኮ የጀግና ጥግ ክርስቶስ ነው። So እንደፈለግኩ 3 ቀን ባወራልህ እቺን ነገር ስደግምልህ ነው የምኖረው። አብዛኛው ጊዜ ፈልገህ ሙዚቃ ውስጥ ራስህን ሙዚቃ ውስጥ ፍቅር ውስጥ ታገኘዋለህ ልበልህ፣ በ art ስትመጣ ወይ መንግስት መድቦ አይደለም አይደል፣ ደርሶ አይደለም ልልህ ነው። ከዛ አገር እንዲህ ይሆናል ወይም ሊመጣልህ አይችልም አይደል? ሁላችንም የምናያቸው ነገሮች አብረን ነው experience እያደረግን ያለ ነው። እና ማንም ሰው ምናልባት ጥሩ predict የሚያደርግ ሰዎች ሊኖሩ ይችላሉ ሙያቸው ጎበዝ ስለሆኑ፣ ግን እንደ ማንኛውም ማህበረሰብ ስትሆነ ስትኖር እንትን ትሆናለህ። በቃ አብረህ experience ታደርጋለህ። ከዛ ሙዚቃ አንተ ያለህበት ሙያ ከአንተ የሆነ ነገር ይጠይቅሃል። ምክንያቱም again ተቀጥረህበት አይደለም፣ አንተ እዛ ውስጥ almost ተጠርተህ የሄድክበት አይነት ነው ጥበብ፣ የጥበብ ሙያ በአጠቃላይ። ስለዚህ የሆነ ሰዓት ላይ ከኔ ይሄ ነገር ሲመጣና ይሄ pain ወይም ይሄ ሀዘን ወይም የሚሰማ ይሄ ሁሉ ነገር እኔ ውስጥ እኔ ጋር ሲመጣ እንደ ሌላው ሰው ቁጭ ብዬ ማዘን ብቻ አልችልም ትላለህ። ወይም ሀዘንን ማጣጣም ልበልህና አንድ ቤት ውስጥ ሰው ሲያርፍ የሆነ ሰው ሙሉ ሀዘን ማዘን አይችልም። የሆነ ሰው እዛ ቤት ውስጥ አንተን ማባበል አለበት፣ እዛ ጋር መሮጥ፣ እዛ ጋር መቀመጥ አለበት። ሙዚቀኛ ይሄ ነው ህይወቱ። ወይም ደራሲ ሙሉ ሀዘኑን ማጣጣም፣ ማዘን፣ መሰበር አይችልም። እና ደግሞ at the same time በጣም sensitive የሆነ ነፍስ ነው ያለ። በጣም በጣም sensitive ነፍስ ነው የሚኖርህ። ስለዚህ almost ሁሉ ነገር በቀላሉ ነው የሚያቆስልህ። ግን again ጥበብ ውስጥ ካለህ ያንተ ጥሪ እዚህ ሀዘንን ቁጭ ብለህ ልታዝነው ሳይሆን ሀዘን አንተ ጋር የሚመጣው ከአንተ መልስ ፍለጋ ነው የሚመጣው። ስለዚህ ለአንተ መልስ የሚሆነውን ነገር የምታገኘው ለዛ ጥበብ ታምነህ፣ ሳታዳላ፣ ሳታቆሽሸው፣ የሰውን አጀንዳ ሳታራምድ፣ አንተ ውስጥ እግዚአብሔር ያስቀመጠውን ወይም ያሳየህን የታየህን ነገር ካንተ በላይ አርገኸው፣ ካንተ በላይ ስልህ አንተ የነገሩ አዛዥ ፈትፋች ሆነ ሳይሆን ወይም ነገሩን ፈጻሚ ሳይሆን ነገሩ በአንተ ውስጥ እንዲያልፍ እና ያ ነገር ጭንቅላታቸው ልቦናቸው ብቁ ለሆነ ሰዎች፣ ያዳመጠ ሁሉ ሰማ ማለት አይደለም። ስለዚህ አይምሯቸውና ልቦናቸው ለተፈቀደላቸው ሰዎች መልእክት ነው የምታደርሰው። ባላገር ባላገር ሀገር ያለው ማለት ነው። ሀገር ያለው ማለት ማንነቱን የሚያከብር፣ ማንነቱን ቋንቋ ውስጥ ብቻ የማይለካ፣ ሰው መሆንን የሚያውቅ፣ ሰው መሆንን የሚያውቅ። በጣም ከባድ ነው ሰው መሆንን ማወቅ። አንዱ ምናልባትም የሰው ልጅ ትልቁ እውቀቶች ውስጥ መሀል ነው ብዬ አስባለሁ። ባለ ሀገር ስል እንዲሁ ሀገር ብቻ የሚል ሰው ሳይሆን ባለ ሀገር ማለት ባለቤትነት የሚሰማው ማለት ነው። ባለቤት ማለት ነው። የሀገር ባለቤት ማለት ነው። ያ ሰው ሌላን የሚያይበት angle በኃላፊነት ነው። ገብቶሃል? ባለቤት ነዋ። በስስት ነው የሚያየው። ባለቤት ነው። የዚህ ቤት ባለቤት እቺ ባትላጥ ባትገጭ ምናምን ደስ ይለዋል አይደል? ለዛ ነው ለሰው አትስጥ፣ ሰው እያየ ካልሆነ ምን የሚባለው በስራ ዓለም። Same thing፣ ባለቤት የሆነ ሰው ይሳሳል። ስለዚህ ሲያወጣ ያንን ስም ሲሰጥ በጣም አስቦ አውቆ ነፍሱን እንዲጠራለት ልጅ ልጆቹ ጋር እንዲደርስለት አድርጎ ያወጣል። So ያንን ባላገር ነው ማለት ነው። በሀገር ደረጃ ደግሞ ስትኖር የአንድ ሰው ለምሳሌ ሁለተኛ ክፍል የሆነ science class 59% አምጥተህ ቢሆን ያቺ ያልመለስካት 41% ሳትመልሳት next year ሶስተኛ ክፍል ትገባለህ። ህይወት እንደዛ አይደለም። ያችን ካልመለስክ እዛው ጋር የምትገኘው 100 እስክታመጣ ስለዛች ጉዳይ አታልፍም። እድሜ ሊያልፍ ይችላል፣ እድሜ ሊሄድ ይችላል። እሷ ግን እዛችሁ ጋር ራስን ታገኛለህ። ለዛ ነው በጣም ተምረው የህፃን ልጅ ማይለውን ነገር የሚሉ ሰዎች ጋር ትገናኝ፣ ያቺን አልመለሷትም። ገባ? So I think የዛኔ ያጠፋኸውም ቀጥሎ ያጠፋኸውም ቀጥሎ ያጠፋኸውም ምን ይሆናል? አሁን ያለው ትውልድ መመለስ ይኖርበታል ማለት ነው። አየህ? ስለዚህ አሁን ያለው ትውልድም የእምነት አባቶችም የፖለቲካ ላይ መሪዎችም ሁሉም ጥያቄ መመለስ ይኖርባቸዋል። ስለዚህ ጥያቄው ለአንድ አካል የማይተው በብዙ ደረጃ የሚመለሱ ጥያቄዎች ይዘናል ብዬ አስባለሁ። ከዛ የተንከባለለ so ያው ሙዚቃው ላይ እንደሚለው መጨረሻው ይቅርታ ነው። የሚገርምህ ዓለም መልሶቿ በጣም ጥንንጥ ናቸው። በጥንጥን ውስጥ ነው ግዝፈት ያለው እና በጣም ተደጋግሞ ሲባል
ይቀላል።
አዎ ይቀላል። በቃ አለ አይደል እንደው በጣም ይቀላል፣ ይቀልብሃል። ግን እሱ ego ነው። ከይቅርታ በታች የሆነ የለማ። ምክንያቱም በየትኛውም የእምነት አስተምህሮት ብትሄድ ወይም እኔ በማውቀው በምነግርህ በክርስትና እምነት ውስጥ ብትሄድ መጨረሻዋ ይቅርታ ነች፣ የሁሉ ነገር ማሰሪያ። So ያን የተንከባለለ ነገር ለይቅርታ የተዘጋጀ ልብ ከሌለ ሙዚቃው እንደሚለው ማስረዳት ባይጠበቅብኝም ግልጽ ስለሆነ ማለት ነው። ምክንያቱም ሳናቅ ያጠፋነውን ጥፋት ስለማላቅ በጣም rocket science የሆኑ ጥፋቶች አጥፍተን አናቅም። በጣም simple፣ በጣም ፊት ለፊት ያሉ በጣም ግልጽ የሆኑ ስህተቶች ነው የምንሰራው። ማለት ሰው የሚነገረው ራሱ አይደለም አለ አይደል? አንዳንዱ ስህተቶቻችን በጣም ከኛ እምነትም ካለው ሰው የሚጠበቁ ሳይሆኑ ታያቸዋለህ። Collectively የምናወራቸው፣ ምንፖስታቸው፣ ምንናገራቸው ንግግሮች ምናምን ማለት ነው። ስለዚህ አንዳንዴ ገብቶ ራሱ እንዲህ አይደረግም ማለቱ ራሱ ልክ አይደለም ብዬ አስባለሁ። ምክንያቱም እያወቅነው እንደዚህ አይነት ነገር ሳናቅ እንዴት እንኖራለን? ገብቶሃል? በጣም እንዴት ልበል፣ እዚህ ጋር መሽናት ክልክል ነው የሚል ጽሁፍ አለ። ከሽንቱ በላይ ነው፣ ቆሻሻ ነው እሱ። ይህን ማንበብ የሚችል ሰው እንዴት ሲጀምር ፊደል ቆጥሯል ብለህ የምታስበው ሰው ነው አይደለም? እንዴት ይሄ ይጠፋዋል? ሰው ልቡ አውቆ ነው የሚያደርገው እንጂ እዚህ ጋር እንደዚህ እንደማይደረግ ጠፍቶት አይደለም። ዞር ዞር ይላል፣ ሰው ከሌለ አድርጎ ይሄዳል። See፣ እንደዚህ አይነት ከልብ ጋር የተጣላ ማንነት ስላለን እንጂ ስላበጀን ስላሳደግን እንጂ። ስለዚህ really ማስረዳት የሚያስፈልገው ጊዜ ላይ ነን ብዬ አላምንም። ብዙ ሰው ስህተቱ ግልጽና የሚታወቅ ነው። እንዲሁ ዝም ብሎ ማለት ስላለበት ትላለህ እንጂ ይቅርታም በጣም ትንሽ የምትመስል ነገር ግን ጋን በጠጠር ይደግፋል የሚባል አባባል አለ። ትልቁ በጠጠር ግን ይቅርታን እሱ ራሱ አይገልጸውም። በጣም ብዙ ምልህ እናቶች they say the best፣ ሰማይን በቃሉ ያቆመ፣ በይቅርታው ያቆመ፣ በምሕረቱ ያቆመ ይላሉ። So ሰማይ የሚወድቅ ነገር ይመስላል ስታዩ። So አንድ simple ነገር ሲያቆሙ ታያለህ። ወይም ቢሆን የሚለው ዘፈን ላይ እንደሚለው መጨረሻ ላይ አንድ ይቅርታ ለዓለም ይበቃል አይተናል። በክርስትና ውስጥ የአንድ ሰው በመስቀል ላይ መዋል እና አባቶ የሚያደርጉትን አያውቁምና ይቅር በላቸው የምትል አንድ statement ዓለምን ከፍርድ ሲያድን ታያለህ። ይቅርታ ትልቅ ነው እና ለይቅርታ ያልተሸነፈ ልብ ደግሞ እና ምህረትን የማያስብ ልብ፣ ያለፈውን የማያጥብ ልብ፣ የተንከባለለውን ይሄን ሁሉ story ያችንን፣ trauma ችንን በቃ አሁን በይቅርታ ውስጥ መታጠብ አማራጫችን ነው ያለን የነበረንም ነው። ግን አሁን ደግሞ ምንመዛት የመጨረሻ ካርድ መሆን አለባት ብሎ ማሰብ ካልቻልክ ደግሞ እዚሁ routine ውስጥ ነው የምንሽከረከረው። በቃ ግልጽ ነው፣ ሌላ መሄጃ የለም። በቃ እኮ የጀግና ጥግ ክርስቶስ ነው። ይኸው ፍቅር የጀግንነት ጥግ ነው። ሰው የሆነ ነገር አረገኝ ብለህ ማድረግ ትንሽነት ነው። ከትንሽነት ነው የሚመጣው። ወይም fear፣ ፍርሃት በውስጥ ሲነግስ ነው የሚመጣው። አንዳንድ ጊዜ ራሴን protect ማድረግ አለብኝ ብለህ ልታስበው ትችላለህ ከ protection አንጻር። ግን ሰው ማፍቀር፣ ፍቅር የሚባለው concept እጅግ ብዙ ጀግንነት የሚጠይቅ ነው። ምናልባት ጀግንነት የራሱ ሜዳና ቦታዎች ቢኖሩትም አለ አይደለ፣ ለነጻነትህ ጀግና ስትሆን ጀግንነት ነው። በጣም ትልቅ ጀግንነት። ለነጻነትህ ጀግና ስትሆን ትልቅ ጀግንነት ነው። ለምታምነው ለእምነትህ ስትቆም ጀግንነት ነው። በምንም ነገር ውስጥ ስታልፍ ከአያቶቻችንም የምንማረው ይህንን ነው። እርስ በእርስ ስትቆም ግን ከራስህ ሰው ጋር መሄጃ የለህም። It's almost ከራስህ ማንነት ውስጥ ካለው አይምሮ ጋር እንደ መጣላት ነው። So ይቅርታ የነገር ሁሉ ማሰሪያ ነው። ወዴትም አትወስደውም። አሁን በሮፍናን አንደበት ስለተነገረ አይተልቅም፣ አያንስም፣ አይቀየርም። ፍጹም ነው፣ የተጻፈ ነው። ደግመን ደግመን ልንኖረው እንችላለን። በደገምነውና ባልነው ቁጥር የሞኝ ንግግር ሊመስል ይችላል። ግን ወዴትም የማትወስደው ማንነት ነው። Because ከይቅርታ ነው የመጣ ነው። ወይም በሌላ example ብሰጥህ አፈር ለዛፍ ይቅር ባይ ነው። እድሜው ሙሉ ቆንጥጦት እንደዚህ ይቅር ባይ ባይሆን ዛፉ አይኖርም። ከዛ ደግሞ አፈሩም አይኖርም። ማን ይዘዋል? ይህ ሰው ምትናኗረው አፈሩም ውሃ ይወስደዋል። ስለዚህ የምትኗኗረው ችለህ አንዱ አንዱን አሳልፈህ ነው። ስለዚህ ይሄ ፖለቲካ አይደለም። አንዳንድ ጊዜ ይህንን ፖለቲካ ውስጥ መክተት ኃጢአት ነው። እሱ የራሱ ዓለም ነው ያለው። ተረዳኝ። የራሱ ዓለም ነው ያለው። የራሱ ዓለም፣ የራሱ ዘውግ፣ የራሱ አስተሳሰብ አለ። ሰው በመሆንና በሰው ውስጥ ግን የምንኖረው ከሰው ጋር አይደለም። ማንም ቢመራ፣ ማንም ቢመጣ፣ ማንም ቢሄድ፣ ማንም መጨረሻ ላይ የሚመጣው የሚገዛው ሰው ነው፣ ሰውን ነው የሚያስተዳድረው፣ ሰውን ነው challenge የሚያደርገው ሰውን ነው፣ የሰው ልጅን ነው። የሚደረገውም በሰው ልጅ ነው። ስለዚህ በሰው እኛ ስታስብ ይቅርታ ያለው እድሜው ረጅም ነው፣ ህይወትን ያጣጥማል። መተው የቻለ ጀግናው እሱ ነው የሚሆነው። እሷን መልመድ ማስተናገድ የምትችለው ልብ ደግሞ በጣም በጣም ከራስ ጋር እርቅ ትፈልጋለች። ከእግዚአብሔር ጋር መገናኘት ትፈልጋለች። እሷን ማግኘት በጣም ከባድ ፈተና አለው። Because ብዙ ነገር ጭንቅላት ውስጥ እየገባ ያስቆመሃል። የሆንኳቸው ነገሮች፣ የተደረጉት ነገሮች ያስቆሙሃል። እነሱን ማለፍ ነው እኮ መጾም ማለት፣ መንበርከክ ማለት፣ ራስህን መስጠት ማለት፣ እነዚህን ማለፍ፣ እነዚህን ጨለማዎች ማለፍ ማለት ነው። ከዛ በላይ ጀግና የለም። ምክንያቱም እሱን ነው ያሳየን። ስለዚህ ሰው ላፍቅር ጀግና አልሆንና ያው ወደ ግራም ወደ ቀኝም አረከው። ያው በሙዚቃ እንደዚያ ሙዚቃ ውስጥ የሚጻፍ ወይም ግጥም የምትለው እንደ መጽሐፍ የሚበተኑ ነገሮችን በሆነች ስንኝ ውስጥ የመጻፍ አቅም ነው አይደል ያለው። So እንደፈለግኩ 3 ቀን ባወራልህ እቺን ነገር ስደግምልህ ነው የምኖረው በተለያዩ መንገዶች፣ ግን ትክክለኛ ቦታው ይሄ ነው። Again አሁን ያለሁበት ትውልድ ነው አገርም እየተረከበም ያለው፣ የሚረከቡትም የሚመጡትም ታናሾቻችን። ስለዚህ ለዚህ ትውልድ ነው ማንም ሰው ማሰብ ያለበት። ገብቶሃል? ለዚህ ትውልድ ነው ማሰብ ያለበት። Again አብዛኛው የሆነ እድሜ ካለፈ በኋላ ብዙ ሰው እውነቱን ስንነጋገር አዳዲስ እውቀቶችም አይፈልግም። በትክክል ለውጥን pain ኑን የሚያየው experience የሚያደርገው ልጅ፣ ውጊያ ቢመጣ ሄዶ የሚዋጋው፣ ኑሮ ሲወደድ የእውነት ቤት መስራት ቤት ክራይ የሚያቅተው፣ ትምህርት ሲበላሽ ትምህርቱ ህይወቱ የሚበላሽበት እሱ እጅ ላይ ነው መሆን ያለበት እጣ ፈንታ የምትለው ነገር። እውነት ለመናገር ከሆነ እድሜ በኋላ ሰው እያናኗረ ነው እንጂ መኖር የሚባለውን experience አያውቀውም። የሚኖረው ወጣት ነው። Pain ኑንም ምኑንም ምኑንም በቃ everything challenge የሚባለውን ነገር face የሚያደርገው ያ young generation ነው። እሱ ነው ስለ ራሱ ነገር ቆሞ መወሰን እንዲችል ያኛው ትውልድ መርዳት ነው ያለበት። ይህን ብታደርጉ ይሻላል፣ ማማከር ከውጭ ቆሞ እንጂ እኔ ያውቅላችኋለሁ። ቤት ኖሮ አንተ ቤት ውስጥ ተኝተህ እየገባ ስራ ማግኘት ያልቻለ ልጅ ህይወት ላይ ለምንድን ነው የምትመርጠው? እድልህን ተጠቅመህ ይቅርታም ለማድረግ በይቅርታም ለማለፍ ጊዜህን እድልህን ተጠቅመህ ሳትጠቀም ቀርተህ፣ ያንተን ወሳኝ ጊዜዎች ሳታደርግ ቀርተህ፣ የሆነ እድሜ ላይ ደርሰህ ከዛ አንተ በቃ የሆነ በደረሰብህ ነገር እያሰብክ ሄደህ ምናምን ማለት ነው። አይሆንም። ስስታም መሆን የለብንም ለህይወት። ሰዎች ለሚገባው ትውልድ የሚገባውን ቦታ መስጠት አለባቸው ብዬ አምናለሁ። Because ይሄ ትውልድ በጣም ቦታ ይገባዋል። በጣም በጣም ብዙ trauma ውስጥ እያለፈ ያለ ትውልድ ነው። ዓለም በራሷ የምትሄድበት አቅጣጫ ብዙ መከራ የሚያሳይህ፣ ብዙ የ personal challenge የሚያሳይህ፣ ብዙ መደበላለቆች የሚያሳይህ ጊዜ ላይ ነው የምናድግ ያደግነውና አሁንም የሚያድጉትም ልጆች ያሉት ማለት ነው። ስለዚህ በጣም attention የሚያስፈልገው፣ በጣም ተረጋግቶ የሚያማክረው የሚያስፈልገው generation ነው። የራሱ ብዙ challenge ኦች ያሉበት generation ነው። ስለዚህ ምናልባት I think የተሻለ በጣም እንደሚያስቡ አምናለሁ ሳይሆን ምንም የኔ እምነት አያስፈልግም፣ ግልጽ ነው፣ ማየት ትችላለህ። ያኛው generation ምን ሰራ ማየት ነው። ዞር ብለህ ምን ትማራለህ ከዛኛው generation ማየት ነው። ከዛ የኛውን generation ስታይ ምናልባት በጣም ከዛኛው የተማረ ይመስለኛል፣ የሚሰማው ካገኘ፣ በጣም ለውጥ የሚፈልግ፣ ለውጥ ስል መለወጥ፣ ህይወቱን መለወጥ የሚፈልግ፣ ማደግ የሚፈልግ፣ በእምነትም በኩል ስታያቸው እምነትን ነጥሮ ማውጣት፣ ይሄ የነዚህ ስራ ነው፣ ስህተት ነው ምናምን ማለት የሚችል፣ question ማድረግ የሚችል፣ በእምነትም ስታያቸው ብዙ ቦታ ሄደው ቤተክርስቲያን መሳም የሚችሉ፣ መስጊድም ሲሆን ጾማቸውን ሰዓት ስታይ በጣም አክብረው መስራት የሚችሉ፣ የሚያውቁ ልጆች ተፈጥረዋል እዚህ ትውልድ ውስጥ። ስለዚህ I think በእውቀትም ስትመጣ አዎ ብዙ ጀሌ ምናምን ልታይ ትችላለህ ግን እነዛ መገለጫዎች አይደሉም። በጣም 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 ጭንቅላት ሀገር መቀየር የሚችል ጭንቅላት ያላቸው ልጆች ብዙ ነው ያሉት። እድሉ ግን በጣም ጠባብ ነው፣ እንደምናየው ነው። ማን ነው እዛ ጋር የሚያደርስህ? በጣም ከባድ ነው። ስለዚህ ከተሰራ future ላይ አሁን ላለው generation በጣም ቦታ መስጠት፣ እንደውም ምክር ከዚህኛው ትውልድ ቢቀበሉ መልካም ነው። ግን ቦታ ይስጡ። ዝም ብሎ ቲክቶክ ላይ ያለውን ጥሩ ነው የሚዝናናው ምናምን እንዳለ መጥፎ ማለት ሳይሆን፣ ግን ቁም ነገር ብሎ ከወሰዱ ግን ያንን judgment መውሰድ የለባቸውም። በጣም ብዙ ቁም ነገር ያላቸው ማሰብ የሚችሉ ትልልቅ ልጆች አሉ እዚህ ትውልድ ውስጥ።
እኔ አሁን generation ምናምን ምናምን ስለምል እንዲህ እንትን ለማለት ሳይሆን reality ነው። እነሱን መጠቀም የምትችለው ለእነሱ ቦታ ስትሰጥ ነው። እነሱ ሀገር ያድናሉ ብዬ አምናለሁ personally።